እግዚአብሔር መልሱ ምን ነበረ? እግዚአብሔር የዘላለም አምላክ የሚል ነው የመጀመሪያው ቃል። እሱ የዘላለም አምላክ ነው። እሱ አልጀመረምና አይጨርስም። መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ እግዚአብሔር ነው። መጀመሪያን ያስጀመረ አልፋ፣ ለመጨረሻም ድንበርን ያደረገለት ኦሜጋ እግዚአብሔር ብቻ ነው። እሱ የጥንት አምባ ነው። ከዘላለም ዘመናት በፊት የነበረ ነው። ስለዚህ ምን እያላቸው ነው? ችግራችሁ ጊዜያዊ ነው። መከራችሁ ጊዜያዊ ነው። ፈተናችሁ ጊዜያዊ ነው። የምታመልኩት አምላክ ግን ዘላለማዊ ነው እያላቸው ነው። ሁሉም ያልፋል ነው። ሁሉም ለማለፍ ይገዛል እኮ ነው ወገኖቼ። ድንበር የሌለው መከራ የለም። ገደብ የሌለው መከራ የለም። ገደብ የሌለው ክርስቶስ ነው። ድንበር የሌለው መድኃኔ ዓለም ነው። ማብቂያ የሌለው አማኑኤል ነው እንጂ እግዚአብሔር ለምድሩ መከራችን ሞት የተባለ ገደብ አስቀምጧል። ለዓለሙ መከራ ደግሞ ዳግም ምጽአት የተባለን ገደብ አስቀምጧል። ለዛ ነው ኢዮብ በመጽሐፈ ኢዮብ ምዕራፍ 7 ቁጥር 1 ላይ በምድር ላይ የሰው ሕይወቱ ብርቱ ሰልፍ ነው ይላል። ግን በምድር ነው የሚለው፣ በሰማይ አይልም። ስለዚህ ምድርን አልፎ ሰማይ የሚገባ ሰማይ የሚሻገር መከራ የለም። ሁልጊዜ ከእናንተ ጋር ተጣብቆ የሚኖር ችግር የለም። የሁል ጊዜ መከረኞች፣ የሁል ጊዜ ህመምተኞች እግዚአብሔር ባይመልስላቸው አንዳንዴ በመውሰድ በሞት በመጥራት የሚባርክበት የሚመልስበት ጊዜ አለ ወገኖች። ሲያኖርም ሲወስድም መልስ ነው። ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር የዘላለም አምላክ የሚለው የባህሪው መገለጫ መልስ ይሁናችሁ እያለ ነው። ቀጥሎስ የምድር ዳርቻ ፈጣሪ ነው። አንዳንድ ሰው የሌለበት ጭው ያለ በረሃ በበረዶ የተከበበ ስፍራ አለ። ለነዛ ስፍራዎች ሁሉ እግዚአብሔር ምንድን ነው? ፈጣሪ ነው። ለእግዚአብሔር የሚርቅ የምድር ጥግ የለም። አንዳንድ ሰው ይላል ምድሩ እኮ ያጋንንት ነው ይላል። በፍጹም ስህተት ነው ወገኖች። ምድሩ የእግዚአብሔር ነው። በመዝሙረ ዳዊት መዝሙር 36 ላይም ተጽፏል። በምድር ተቀመጥ ታምነ ተሰማራ ይላል። ለአንተ የተፈጠሩት በነፃነት እየኖሩ አንተ ለምን ትረበሻለህ? ምድሩ የእግዚአብሔር ነው። ሁሉ በእርሱ ሆነ የሚል ቃል አለ። የዮሐንስ ወንጌል ምዕራፍ 1 ላይ ሁሉ በእርሱ ሆነ ምን ማለት ነው? ያለ እግዚአብሔር ፈቃድ ሕልውና ያገኘ ፍጥረት የለም እኮ ነው። በራሱ ፈቃድ የመጣ ማንም የለም። እግዚአብሔር ነው ያስገኘው። እሱ የምድር ዳርቻ ፈጣሪ ነው። ይሄ ብቻ አይደለም፣ አይደክምም ይላል። አይደክምም። በትንቢተ ዳንኤል ላይ ብሉየ መዋዕል ይለዋል እግዚአብሔርን፣ በዘመናት የሸመገለ ይለዋል። ሽምግልና ብዙ ተጽዕኖ አለው አይደለ? የመርሳት ተጽዕኖ አለው። በበሽታ በህመም መከበብ አለ፣ ድካም አለ። ሽምግልና ወደ እግዚአብሔር ስትመጡ እንደ እግዚአብሔር በዘመናት የሸመገለ እንደ እግዚአብሔር ሁልጊዜ አዲስ የሆነ ማንም የለም። እሱ አይደክምም፣ እሱ አይዝልም። እንኳን እግዚአብሔር የፈጠራቸው ቅዱሳን መላእክት እንኳን በባህሪያቸው ድካም እንኳ አይስማማቸውም። ትጉ ናቸው። ያለ እረፍት ሺህ ጊዜ ሺህ ሲያመሰግኑት ይኖራሉ። ለዛ ነው በመዝሙረ ዳዊት መዝሙር 120 ቁጥር 4 ላይ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል፣ አይታክትም ይላል። ቀጥሎ መክሮ ለመመለስ እግዚአብሔር አይታክትም። አስተምሮ ለማሳወቅ እግዚአብሔር አይታክትም። ገስጾ ሰው ለማድረግ ሌላ ለማድረግ እግዚአብሔር አይታክትም። ለመባረክ እግዚአብሔር አይታክትም። ጸጋን ለማደላደል እግዚአብሔር አይታክትም። ወገኖቼ ሁልጊዜ ቃሉን የሚያሰማችሁ ወደ ጸጋው መንገድ ሁልጊዜ የሚስባችሁ እግዚአብሔር ስለማይታክት ነው። እንደውም እኛ ነን የሚታክተን። ስለ እግዚአብሔር እንታክታለን፣ እኛ ይደክመናል። እግዚአብሔር ግን የማይታክት ሺህ ምዕራፍ ስትርቁት ሺህ ምዕራፍ የሚከተል ወደ ሞት የሚሄደውን ልጇን ከፊት ቀድማ እንደምትለምን እናት ሁል ጊዜ ከመከራችን ከችግራችን ለማስመለጥ ከፊት ቀድሞ ተመለሱ የሚል ጌታ ከልጅነት እስከ ወጣትነት፣ ከወጣትነት እስከ ጎልማሳ፣ ከጎልማሳ እስከ ሽምግልና የፈለገን ከገነት ጫካ እስከ ቤተልሔም፣ ከቤተልሔም እስከ ጎልጎታ፣ ከጎልጎታ እስከ ሕይወታችን ደጃፍ የፈለገን እሱ ስለማይታክት ነው። ስሙ የተመሰገነ ይሁን። በዚህም የባህሪው መገለጫ።
ሙሉ ሰው የሚባለው ማን ነው? የሙሉነትስ መገለጫ ምንድን ነው? ብዙ ሰው ሙሉነት የሚመስለው ስጋና ነፍስ መዋሃዱ ብቻ የሚመስለው አለ። ሙሉነት ዝና አይደለም። የሙሉነት መገለጫ ሀብት አይደለም፣ ገንዘብ አይደለም፣ ስልጣን አይደለም። በተመቻቸ ኑሮ መኖርም ሙሉነት አይደለም ወገኖቼ። በተለይ ስለ ሙሉነት ሲነሳ ምሳሌ ሆኖ የሚታየን፣ አርአያ አብነት ሆኖ የሚታየን፣ ጎልቶ የሚታየን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሱ የሙሉነትን መስፈርት የሚያሟላ ለሙሉነት ምሳሌ መሆን የሚችል ጌታ ነው። ለዛ ነው በሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበረ ይላል። የጌታችን ኢየሱስ ክርስቶስ እድገቱ ምን ነበር? በጥበብና በቁመት በሞገስ በእግዚአብሔርና በሰው ፊት ያድግ ነበረ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ እግዚአብሔር ነኝ ብሎ፣ እኔ የባህሪ አምላክ ነኝ ብሎ በተወለደበት ሰዓት ባንዴ አላደገም። በአንድ ጊዜ እንደው የ30 ዓመት ጎልማሳ አልሆነም። ቀስ በቀስ ነው ያደገው። የተፈጥሮን ሕግ እያከበረ ነው ያደገው ጌታችን። ታዲያ አስተዳደጉን ስናይ በጥበብና በቁመት ነው የሚለው። አንዳንድ ሰው በቁመት አድጎ ሰውነቱ ገዝፎ ግን በጥበብ ያላደገ አለ። በእውቀት ሕፃን የሆነ ብዙ ሰው አለ። አንዳንድ ሰው ደግሞ በአካል ሳያድግ በቁመትና በሰውነት ሳያድግ ግን እንደው በእውቀት የሚያድግ አለ፣ በጥበብ የሚያድግ አለ። ይሄ ደግሞ ያስፈራል። ብዙ ጊዜ ወላጆች ልጃቸው እንደ ዕድሜያቸው ሳይሆኑ ሲቀር እንደው ከዕድሜያቸው ቀድመው ሲናገሩ ቤተሰብ ይደነግጣል። የጌታችን የኢየሱስ ክርስቶስ አስተዳደጉ ግን በቁመትም በጥበብም ነው። ይሄ የሙሉነት መስፈርት ነው ወገኖች። በአካልም በእውቀትም ማደግ የሙሉነት መስፈርት ነው። ሌላው የሚገርማችሁ የጌታችን የኢየሱስ ክርስቶስ እንደ መጽሐፍ ቅዱስ አስተምህሮ እድገቱ ምን ነበረ? በእግዚአብሔርና በሰው ፊት ነው የሚለው። አንዳንድ ሰው በሰው ፊት ነው መልካም የሚሆነው። በሰው ፊት አዋቂ ሆኖ፣ ባለስልጣን ሆኖ፣ ዝነኛ ሆኖ በሰው ፊት ይታያል። በእግዚአብሔር ፊት ግን ሲመዘን ማኔ ቴቄል ፋሬስ የሆነ ባዶ የሆነ ሚዛን የማይደፋ ብዙ ሰው አለ ወገኖች። እኛም ቢሆን የምንጨነቀው እንደው ሰው ለሚያየው ነገር ነው። ሰው ለሚመለከተው ነገር ጭንቅ ይለናል። እግዚአብሔር ለሚያየው ነገር ግን አንጨነቅም። ስለዚህ በእግዚአብሔርም ፊት በሰውም ፊት በጥበብና በቁመት ልናድግ ይገባል ወገኖች። ይሄ ትልቁ የሙሉነት መስፈርት ነው፣ የሙሉነት መገለጫ ነው። ማስተዋል ማስተዋል፣ ይሄ ለመማር ይረዳል ወገኖች። ዛሬ ብዙ ነገራችንን ካያችሁት ባለማስተዋል ነው የምናደርገው። እንደምን አደርክ እንዴት ዋልክ ስንባል ራሱ እንደው ስለለመድ ነው ብቻ እግዚአብሔር ይመስገን እንላለን። ስለለመድ ነው። ከልባችን ሆኖ ልባችን ቀድሞ በማስተዋል ስንጠየቅ እግዚአብሔር ይመስገን ብንል ኑሮ ሰላም ይሰማን ነበረ፣ እረፍት ይሰማን ነበረ። ግን አንደበታችን ስለለመደው ነው የምንለው፣ የምንዘምረው፣ የምንናገረው ስለለመድ ነው ብቻ ወገኖች። እግዚአብሔር ግን ልብ ባልቀደመበት ነገር አይደሰትም። ልባችን ሊቀድም ይገባል። ዛሬ በእግዚአብሔር ቃል እውቀት ያለማደጋችን ምክንያቱ ምንድን ነው ካልን አካላችን ነው እዚህ ያለው፣ መንፈሳችን የለም። እዛ ቤት ያንጎዳጎዳል ወገኖች። ስለዚህ ማደግ አልቻልንም። ማስተዋል ያስፈልጋል። በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ስታነቡት ዖዝያንም በሞተበት ዓመት እግዚአብሔር በረጅም ዙፋን ላይ ተቀምጦ ለማን ተገለጠለት ነው የሚለው? ለኢሳይያስ።
ታዲያ ማን ነው የሚላከኝ አለ እግዚአብሔር። ለሕዝቡ መልእክት አለኝ፣ ለሕዝቡ ቃል አለኝ፣ ግን የሚላክልኝ ማን ነው ብሎ ጥያቄ ጠየቀ። እዛ ጊዜ ኢሳይያስ እጁን አነሳ፣ እኔን ላከኝ፣ እኔ እሄድልሃለሁ አለው። እዛ ምን ብሎ ነው የላከው? ትንቢተ ኢሳይያስ ምዕራፍ 6 ቁጥር 9 ላይ ሂድ፣ ይህን ሕዝብ መስማት ትሰማላችሁ አታስተውሉም፣ ማየት ታያላችሁ አትመለከቱም በላቸው አለው። ይሰማሉ ግን አያስተውሉም፣ ያያሉ ግን አይመለከቱም። ወገኖች አዎ እንዳንወቀስ ስንሰማ በማስተዋል ሆነን ልንሰማ ይገባል። ወገኖች ለመማር ማስተዋል ያስፈልጋል። አዎ አንድ መጽሐፍ ላይ ሳነብ አሜሪካን ውስጥ ነው አንድ ሬስቶራንት አለ እና የራሳቸው ሕግ አላቸው። ሕጉ ምንድነው? ማንኛውም ሰው ወደዚህ ሬስቶራንት ለመግባት ከፈለገ ከረባት ሳያደርግ ነው መግባት ያለበት። ይሄ ሕጋቸው ነው። ታዲያ ይህንን ሕጋቸውን ጽፈው ግድግዳ ላይ ለጥፈዋል። ሰውም ሲገባ በዜማ ያሰሙታል። ታዲያ ብዙ ሰዎች የተለጠፈውንም ሳያነቡ የሚዜማውንም ሳይሰሙ ከነከረባታቸው እየገቡ ከረባታቸው ይቆረጥባቸዋል። ዛሬም ይዘመርልናል፣ ግን በመዝሙር ውስጥ ያለው መልእክት ምን እንደሆነ አይገባንም። ብዙ ጊዜ ትምህርት ይሰጣል። በትምህርት ውስጥ ያለው የእግዚአብሔር ሐሳብ ምን እንደሆነ ብዙ ጊዜ ሳናስተውል ሰምተን ነው የምንሄደው። ወገኖች ማስተዋል ያስፈልጋል። በተለይ በዚህ ዘመን በእግዚአብሔር ቃል እውቀት ለማደግ ማስተዋል ያስፈልጋል። ብዙ ጥያቄ በዙሪያችን አለ። ብዙ የስህተት ትምህርቶች በዙሪያችን አለ። ልጆቻችን ያሳደግናቸው እንኳን ከእጃችን እያመለጡ ነው ወገኖች። ስለዚህ እነሱንም ለማስተማር ለሚጠየቀውም ጥያቄ ለመመለስ በማስተዋል መስማት አለብን ወገኖች። ያለበለዚያ መቆጣጠር የማንችለው ነገር ይመጣል። ለመማር ማስተዋል ያስፈልጋል። ያው በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 26 ላይ መጥምቀ መለኮት ቅዱስ ዮሐንስ ስለ ሕዝቡ የተናገረው ነገር አለ። እናንተ የማታውቁት በመካከላችሁ ቆሟል ብሎ የተናገረው ቃል አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊጠመቅ በዮርዳኖስ አካባቢ አለ፣ ቆሟል። ግን ብዙ ሰዎች ስለ እርሱ ማንነት የማያውቁ ናቸው። አምላክነቱን፣ ጌትነቱን፣ መጋቢ ዓለማት መሆኑ፣ ይህንን ዓለም ለማዳን መምጣቱን ብዙዎቹ አያውቁት። ልክ እንደ ኤማውስ መንገደኞች ከእነርሱ ጋር ይጓዛል፣ ሚስጥራትን እየተረጎመ ቃሉን እየፈታ ያስተምራቸዋል። እነሱ ግን አያውቁትም። ዛሬም እንዲህ እየሆንን ነው። እሱ በመካከላችን አለ፣ በረድኤት በጸጋው አለ፣ በበረከቱ አለ። እኛ ግን አናውቀውም ወገኖች። እንዲህ እንዳይሆን ልናስተውል ይገባል። ማስተዋሉም ከሌለ ልንጸልይ ይገባል። ጌታ ሆይ እባክህ ማስተዋሉን ስጠኝ፣ ለአንተ የተሰጠ ማንነት ስጠኝ እያልን ልንጸልይ ይገባል። እኔ አንዳንዴ ቤት ውስጥ ሆኜ የምታዘበው ነገር አለ። አንዳንድ የቴሌቪዥን ፕሮግራሞች አሉ። በተለይ አንድ በቅርብ ጊዜ ወዲህ የመጣ የቴሌቪዥን ፕሮግራም አለ እና እዛ ላይ የሚተላለፉ